አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን፣ የአባቶቻችን አምላክ የቅዱሳን አምላክ እግዚአብሔር አምላክ በቅድምና የነበረ፣ ያለ፣ የሚኖር፣ ዘመናት የማይቆጠርበት፣ ጊዜ የማያልፍበት ዘለዓለም ንጉሥ። የዚህ ዓለም ንጉሥ ዛሬ ቢነግስ ነገ በሞት ይሻራል፣ እንዲሁም ሕዝብ ይሽረዋል። እሱ ግን መንግስቱ ዘለዓለም ወምኩናኔኑ ለትውልደ ትውልድ፣ ግዛቱ ለዘላለም ነው ለልጅ ልጅም ነው ብሎ ዳዊት ተናግሯል። ዘመናትን በወርሃ እየቀየረ ወርሃ ጸደይን፣ ወርሃ ክረምትን፣ ወርሃ በጋን ሌሎችንም ሁሉ እያፈራረቀ በቸርነቱ በበጎነቱ ጠብቆ እስከ ዛሬ ሰዓት ላደረሰን ለፈጣሪያችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ አሁንም በድግሚያ ክብር ምስጋና ይግባው። እነሆ በዛሬው ዕለት የምናከብረው የቅድስት ኢየሉጣንና የሕፃኑን የቅዱስ ቂርቆስን ነው። እዚህ ዝናብ መጥቷል እያሉ ነው። ትክክልም ሌሎችም ያስተምሩ ነበረ። ጠሪ በል ጊዜ የለንም ብለው ከሰበካ ጉባኤ ስለተፈቀደልኝ ነው እንጂ አባቶች ነበሩ። ዝናብ መጥቷል አይሆንም ስላሉ ነው። እንግዲህ ዛሬ ቅዱሳን አባቶችና እናቶች የምናከብረው ጽናት ነው። ቅድስት አንጌቤንያዊት ወደ እንትኑ አልግባና ወደ ወንጌሉ ውስጥ ሳልገባ በድርሳናቸው ውስጥ የሚገኘውን ጥቂት አስተምሬ ይበቃኛል። ቅድስት አንጌቤናዊት ኢየሉጣ ግፈኛይቱ፣ ግፍ የበዛባት፣ ተጽዕኖ የበዛባት፣ ከሕፃኗ ጋር ከ3 ዓመቱ ምንም የእናቱን ጡት ባልተወው ሕፃን ላይ ግፈኛውን ለእስክንድሮስ ያደረገበትን ሁኔታ የስቃያትን ብዙ መጠን ትንሽ ተናግር እንጨርሳለን። የሚመለከውን ፀሐይን የማይመለከውን አምላክ እያደረጉ ሌሎችንም አይባን እንጨቶችን ሁሉ እያመለኩ የፈጠራቸውን የካዱ ብዙዎች ናቸው። ስለዚህ ለእስክንድሮስ ቅድስት ኢየሉጣን ጠየቃት በሃይማኖት ምክንያት። ምክንያቱም በግዛቱ ውስጥ የነበረ ሰው አምልኮ ጣዖት ብቻ የሚከተል እንጂ አምልኮ ክርስቲያን ስላልነበረ በግዴታ ስለተያዘ ይህች ቅድስት አንጌቤናዊት ተያዘች። እኔ የምሰግደውን ንጉሥ የለበትም። ቅድስቲቱ የማትለወጠው ኢየሉጣ ምንድን ነው ያለችው? አይ እንዴት አርጌ ፈጣሪን ኢየሱስ ክርስቶስ ከእናቴ ማኅፀን ጠብቆ ለክብር ያበቃኝን አምላኬንም አልክደውም ብላ ወሰዱ የወሶ ይሰድዱክሙ ዛቲ ሀገር ጎዩ ኀበ ካልእተ ሀገር፣ ስለ ሃይማኖት ስለ ማንኛውም ነገር ከመጣባችሁ ሀገር ጥላችሁ ቆርበት ጠቅላችሁ ሂዱ ባለው መሰረት ከአንጌቤን ከሮም ምድር ወደ አንጌቤን ምድር መጣች። ነገር ግን ጸረ የሰናያት ተቃራኒ ይህችን ቅድስት አልለቀቃትም። በዚያውም በሄደችበት ሀገር ደግሞ እንደዚሁ መምለኬ ጣዖት የሆነ ንጉሥ ነው ያጋጠማት። እነሆ ለጣዖቴ ልትሰግጂ ይገባል፣ እኔ የማመልከውን አንቺ ማምለክ ይገባሻል አላት። አላደርገውም ምንም ቢሆን፣ ስለዚህ ከሀገሬ ወጥቼ ተሰድጄ መጥቻለሁ፣ ስለዚህም አላደርገውም አለችው። በዚህም ጊዜ አስጨነቃት። አይ እውነተኛውን አምላክ ይነግረን ዘንድ እስኪ ሕፃን ልጅ አለ እሱን ጠይቀው አለችው። ሕፃኑ ቅዱስ ቂርቆስ የ3 ዓመት ዘሰለስቱ ዓም ብለውታል ሊቃውንት። የ3ቱ ዓመት ተጠየቀ። ሲጠይቀው ለእስክንድሮስ ንጉሥ ሆይ በዕለተ ሰሉስ የተፈጠሩትን እጽዋት ድንጋዮች ታመልካለህ፣ እነሱ ምንም አይደሉም። የግዳ ሰማይና ምድርን አንተና እኔን የፈጠረን የባሕርይ አምላክ ሥላሴን ብታመልክ የተሻለ ይሆናል። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናቶች አንደበት ምስጋናን አዘጋጀ። የእግዚአብሔር መንፈስ ቅዱስ ነው ይህን ያናገረው ሕፃኑ። በዚህን ጊዜ ቢፈትነው ምንም ነገር የሚመለስለት አይደለም። ይህ ሕፃን በእግዚአብሔር ጸጋ የተሞላ ስለሆነ በዚህን ሰዓት ባጭር እናድርገው። በዛሬው ዕለት ቅባተ ሕሊናቸውን ካየ በኋላ ታላቅ የብረት ጋን አሰርቶ በውስጡ አደሮ ማር፣ ዶሮ ማር ጫር የሚል ይባላል። ሙጫ፣ ቁልቋል፣ ቅንጭብ፣ ደም፣ እነዚህ እሳትን የሚያበረታቱ ማለት ነው። እሳቱን የሚያበረታቱ የሚያያይዙ እነዚህን ካዘጋጀ በኋላ ቂርቆስና ሕፃንሽ የምትከተሉት የኔን ሃይማኖት የማትከተሉ ከሆነ እነሆ ያዘጋጀሁላችሁን ነገር እዩ ብሎ በዛሬው ዕለት አቀረባቸው። ቅድስት ኢየሉጣ የእሳቱን ነጎድጓድ ፍላቱን እንደ ነጎድጓድ የሆነውን ነገር ባየች ጊዜ ተርበተበተች፣ ደነገጠች፣ ራደች። ስለዚህ ቅዱስ ቂርቆስ አዕይንቱን ዓይኑን ወደ ሰማይ አቀና። ጸለየ ወይቤ አንቃዕድዮ ሰማየ ብለውታል ሊቃውንት። ከዚህ ቃል የወጣ ነገር የለም። ጸለየ እጼውዐከ እግዚእ፣ ዘላለም የማትሻረው ሥላሴ ሆይ እጠራሃለሁ። ምድርን የፈጠርክ አመድ ካለ ምድር እፈጥርሃለሁ። እነሆ ቅርንጫፉን ግንዱን አቃጥለህ ቅርንጫፉን ልትተው አይገባህም። ስለዚህ እናቴ ከዚህ ነገር ተሳስታ ወደ ስህተት የምትሄድ ከሆነ እኔን ከጻፍክኝ የሕይወት መጽሐፍ ፋቀኝ አለው። በዚህም ነገር ማረጋጋት እናቱን ቅድስት ኢየሉጣን ሕፃኑ አልተቻለው። ስለዚህ አሁንም ጸለየ። ሀብ እግዚኦ ኃይለ ለእምየ፣ ጽንዓት ሃይማኖትን ለእናቴ መበርታትን ስጥልኝ ብሎ በጸለየ ጊዜ የሚያስፈራትና የሚያንቀጠቅጣት የሚያርበደብዳት በጎን ያለ ጸላኤ ሰናያት ከኢየሉጣ ቅድስት ላይ ሸሸ፣ ወገደ። በዚህን ጊዜ ምን አለችው? ልጄ ሆይ፣ በመንግሥተ ሰማያት አባት የሆንከኝ ይህን የምናየውን ነበልባለ እሳት እንደ ውሃ ቀዝቅዞ አየዋለሁና እነሆ ገድላችን እንፈጽም ብለው ሁለቱን ሰማዕት በዚያ እንደ ነጎድጓድ ክረምት እስከሚፈላው ብረት ጋንጋ አገቧቸው። በዚህን ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል እሱም በመጀመሪያው ብሎታል። አናንያን አዛርያን ሚሳኤልን ከእሳት ያወጣ፣ ዳንኤልን ከአፈ አናብስት የሰወረ፣ ሶስናም ደግሞ ከመምህራን ሐሰት የጠበቀ አምላክ ያድነናል ብሎ ትንቢት ተናግሮ ነበር። እንደተናገረው የእግዚአብሔር መልአክ ወጥቶ በበትረ መስቀሉ ቢባርከው ያ እሳት ነጎድጓዱ ከርቀት የሚሰማው እንዳደረ ውርጭ ቀዝቅዟል። ይህም በተመለከተ ነው ዛሬ የምናከብረው። ሃይማኖታችን እንደዚህ ልንጸና ይገባል። ሃይማኖታችን ቅድስት ናት። ሃይማኖታችን ሕይወት ናት። የምንከት ከመልአኩም ረድኤት ያሳትፈን አምላክ። እኔ ማመሰግነው ጥቂት ሳላመሰግነው ማላልፈው ሊቃውንቱን ነው። ትላንት ከጎንደር አድባራት ከደብረ ጥበብ ወደብረ ኃይል በዓታ ወደ 10 አድራሾች የአቋቋም መምህራን፣ ከደብረ ምሕረት ቅዱስ ሚካኤል እንደዚሁም ከደብረ መዊ መድኃኔ ዓለም የመጡ ሊቃውንት እንዲህ አድርገው እንደምታዩት አሸብርቀው አንጸባርቀው ይህን የመሰለ ቃለ እግዚአብሔር መግበውናል። እግዚአብሔር አምላክ አሁንም የቅዱስ ያሬድ ድርሰቱን እየጨመረ ይግለጽላችሁ በሏቸው። አዎ፣ በዚሁ አካባቢ በዚህ በማሕሌታችን በመሰለፍ ካህናቱም ዲያቆናቱም ከበሮ በመምታት ጸናጽል በማቀበል የተሰጠውን አገልግሎት ሁሉም ነገር በማገልገል ሴቶችን በእልልታ ብፁዕ ዘያአምር የብቦ እልልታ የሚያውቅ ሕዝብ ቅዱስ ነው እንደተባለ ሁሉ በማንኛውም አገልግሎት ያገለገሉት ሁሉ ለዚህ ምስጋና አቅርቡልኝ። ክቡር ክቡር አባታችን መላከ ሕይወት ይህን የማናውቀውን ታቦት ዛሁኑ 16ኛውን ዓመት ነው ያስከበር ነው። ቅዱስ ገብርኤል ከዚያ በፊት አናውቅም ነበር። ከዚያ በፊት ማን ነበረ? አንድ ጽላት አቡነ ሊባኖስና በዓታ ብቻ ነው የነበሩ። ከዚያ በኋላ ግን ጊዜው ሲስፋፋ እንደ ትውልድ አንድም እግዚአብሔር ፈቅዶት ይህን የመሰለ ማይገኘውን መልአክ አምጥተው የታኅሳስ ገብርኤል እንዲከበር፣ የሐምሌም ገብርኤል እንዲከበር ከማክበራቸው በላይ የገንዘብ ገንዘባቸውን እያወጡ በማረድ ሌሎችንም ስጦታ ንዋየ ቅድሳቱን ምኑ ይቆጠራል ስለሳቸው፣ በውስጡም በደጁም ብናየው የእሳቸው ስጦታ ነው። እግዚአብሔር አምላክ እሳቸውን ሰፊ ዘመናት ይስጥልን። ሰፊ ዘመናት ረጅም ወራት በሰላም ከኛ ጋር ሆነው አለኝታ ሆነውን እስከ መጨረሻው ድረስ ይህን ክብር ጸጋ እንዳሳዩን አሁንም ሰፋ ያለ ዕድሜ እንደነ አብርሃም ቀጥሎ ሰፊ ዘመናት ሰጥቶ ለዘላለም የሚያስደስትን ያድርግልን። በዚህ አይነት ግብረ ተሳትፎ ላበረከቱ ሰዎችም ደግሞ የተዘጋጀውን ነገር የተሰጠውን ነገር በማዘጋጀት ያሉትን እናቶችም አባቶችም እህቶችም ውሃ በመቅዳት ማንኛቸው ነገር እነሱ ሁሉ እግዚአብሔር አስበ በረከት ቅዱስ ገብርኤል ይክፈልልን።
አሁን ለገብርኤል የመስቀል መያዣ አላጌጥም፣ ልጄ የሰደደልኝን ለልጄ ስለት ነው ማገባ ብዬ ምሕረቱን ይስጥልኝ ብዬ ለልጄ የሰጠው ለገብርኤል የመስቀል መያዣ።
ያው እናታችን ሰብሕዎ በክህሎቱ ነው እንግዲህ ስጦታው ደስ ይላል። በአንድ ቀን ገጥሞ ራሱ ለአርሴማ መቀነት ይሆናል ማለት ነው። እና እግዚአብሔር ይስጥልን። ክርስቶስ በረድኤቱ
ከሞት ስለተረፈልኝ።
ሄሎ። ትንሽ።
ቆይ ተደውል ሳይላቸው።
ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ ምእመናት ወምእመናት፣ ሕፃናትም ጭምር በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለዚህች ዕለት ለተቀደሰው ዕለት አደረሰን አደረሳችሁ። አባታችን በሰፊው መምህራችን ትምህርቱን ስላስተማሩት ምንም መናገር አያስፈልግም እና ግን እንደ እግዚአብሔር መልካም ፈቃድ ቅድም ካህናቱ ምን ሲሉ ነበር? ዘረዳእኮሙ ለሰማዕት ወባላዕኮሙ እምእቶነ እሳት እያሉ ማህሌቱን እንዳደሩበት አሁን እዚህ ሲያሰሙን ነበር። እግዚኦ አድኅነነ እምዕለተ እኪት። ይህ ማለት ምንድን ነው? እባክህ የሰራዊት ጌታ እግዚአብሔር አምላክ እነዚህን ሰማዕት እንደረዳሃቸው፣ ከሚነድ እሳት ከመከራ እንደደረስክላቸው አቤቱ ለእኛም ድረስልን ነው ባጭሩ የነበረው ሚስጥሩና በዚህ ሰዓት እጅግ የመከራ ሰዓት፣ የእሳት ዘመን ላይ ነው ያለን አይደል? ምንድን ነበር አባታችን እንዳስተማሩ? የፈላው ጋን ድምፃ ለጽርሕ ከመ ነጎድጓደ ክረምት ይላል። ወደሚነደው ወደ በርሜሉ ሲቀርቡ የተነደደው እሳት በርሜሉ ሲፈላ እንደምን አይነት ድምፅ ነበር ይላል። ልክ እንደ ክረምት ነጎድጓድ ድምፁ ይሰማ ነበር። ወደዛ ውስጥ ነው የተወረወሩ። የ3 ዓመቱ ሕፃን ምን አለ? ዘአድኀንኮሙ ለአናንያ ወአዛርያ ውእቱ ያድኅነነ አይደል? ሰለስቱ ደቂቅን ያዳናቸው አናንያ፣ አዛርያ፣ ሚሳኤልን ያዳናቸው እግዚአብሔር ዛሬም እኛንም ያድነናል። እናቴ ጨክኚ። ወደ ሌላው ከዚህ የመጣ አባታችን የላኩት ትልቅ ስጦታ አለ። ይህን ስጦታ ሁለት ሰዎች አባታችን አስተነባብረው ከአሁን በፊትም ለካህናት ለዲያቆናት ልብስ የላኩ ሰዎች፣ ጫማ ልብስ ልከው ያለበሱ ሰዎች ናቸውና ስማቸው በጸሎት እንድታስቧቸው። ወንጌሉ ዘወርቅ የወርቅ ወንጌል ነው። ይህን የወርቅ ወንጌል የላኩት ኃይለ ሚካኤልና ፍቅርተ ማርያም የሚባሉ ሰዎች አምናም ለካህናትና ለዲያቆናት ቅድም እንዳልኳችሁ ትንሽ መባ ልከው ልብስና ጫማ ልከዋል። እልል ብላችሁ እግዚአብሔርን አመስግኑልን። በጸሎታችሁ አስቡን። እንደነዚህ አይነት ሰዎችን እግዚአብሔር አያሳጣን። በእውነት እኔ ግን ለትንሽ ደቂቃ ስለዚህ ቦታ ትንሽ መናገር እፈልጋለሁ። በእውነት የዚህ አካባቢ ሕዝብ በጣም የታደለ ነው። እኔ ይገርመኛል አንዳንዴ አባታችን የገጠር ቤተ ክርስቲያናት በዚህ ሰዓት ጧፍ የላቸው፣ መብራት የላቸው፣ ዘቢብ የላቸው፣ ግብር የሌላቸው የተዘጉ ብዙ የገጠር አብያተ ክርስቲያናት አሉ፣ እናውቃለን በየቦታው። ቦታ ግን እንደምታዩት ቤተ ክርስቲያን የገጠር ቤተ ክርስቲያን ነው እ ካቴድራል ነው የሚመስል፣ በጣም የሚገርም ማለት ነው። ከዛ ውጭ ደግሞ እስኪ ካህናቱን ዞር ብላችሁ እዩት። አልባሳቱ፣ መጎናጸፊያው፣ መንጦላይቱ፣ ጽናው፣ የወርቅ ጽና፣ የወርቅ ወንጌል፣ ይህ ከገጠር ቤተ ክርስቲያን አይታሰብም በእውነት ማለት ነው። ይህ ህዝብ በጣም የታደለ ህዝብ ነው። እንደ እኔ ብዙ ቦታ ስለምናቅ ማለት ነው። እና እንደው እግዚአብሔር አምላክ እርሳቸውንም ትንሽ አማችኋል፣ ሁላችሁም እድሜ ይስጥልን ብላችሁ በጸሎታችሁ አስቧቸው። እና ያው ጊዜው ሰዓቱ ስለሌለን በዚያው ልቋጭ። በጸሎታችሁ አስቧቸው። አይዟችሁ፣ በርቱ፣ ጠንክሩ። አንድ ነገር ግን ከአካባቢው እኔ ድክመት አይቻለሁ። ሲሚንቶ ጠፍቶ ከወልዲያ እኔ ነበር ማስልክላቸው፣ ከወልዲያ ማለት ነው። እዚህ ጎንደር እንደምታውቁት ስለጠፋ አንድ ቀን መኪና ይዘን ወደዚህ ቦታ ይዘን መጥተን ነበር። ስንመጣ ግን እኔ ጠብቄ ነበር። የአካባቢው ሰው በእልልታ በሆታ ሲሚንቶውን ያወርደዋል፣ ያግዛን፣ በደስታ ይቀበለናል ብለን ስንመጣ የሚያወርድ እንኳን ቀርቶ በብር እንኳን ለማውረድ በጣም ተፈተነ። በጣም እኔ አፈርኩ። እንዴ የራስ ሰውየው መኪናው ሹፌሩ ያመጣው እስከ የት ነበር? እስከ ጎንደር ነበር ውላችን። እኔ ነኝ ተዋውዬ ያመጣሁት። ከጎንደር በኋላ ወደዚህ ግን አንተ ክርስቲያን ስለሆንክ፣ ቤተ ክርስቲያን ስለሚሰራ፣ ገዳም ስለሆነ፣ በረከት ስለምታገኝ ወደዚህ ቦታ መጥተህ በነፃ አድርስልን ከጎንደር ብዬ ወደዚህ ይዤው መጣሁ። ስመጣ ግን 8 12 ነው የሚወርድ። ከ12ም ሰውየው ካዘዘ ወደዚህ የሆነ ባለቤቱ ጎንደር ስለገባ ተሎና እየተባለው ያለው ሌላ ቦታ ይህን ነገር ቢያገኙ ስንቶች የሚያለቅሱ አሉ፣ ሰው አጥተው የሚያግዛቸው የሚረዳቸው። እና ይህን ግን አስተካክሉ። ወጣቱ ይማር፣ ህዝቡም ይማር። ሌላው ለማይቀበርበት፣ ንስሐ ለማይገባበት፣ እንዲያው አገልግሎት ለማይሰጥበት መጥቶ እንኳን ሲያገለግል የአካባቢው ሰው ግን ትንሽ ድክመት አይቼበታለሁና ያየሁትን ሳልናገር ማለት ስለሌለብኝ ነው። ወደፊት አስተካክል። እግዚአብሔር ይስጥልኝ።
ልጅ የቅድስት ሐና ጸሎት ነው። ሌሎችም ቅዱሳን የጸለዩት ጸሎት ነው። ሀበኒ ፍሬ ዘያሰምረከ፣ አንተን ደስ የሚያሰኝ ፍሬ ስጠኝ። ይህ ጸሎት ለአባቶች ደርሶላቸዋል። ስለዚህ ደስ የሚያሰኝ ፍሬ አባታችን ደስ የሚያሰኝ ፍሬ በመውለዳቸው ይሄ የደረሰ ያለው ባለቤት ወለተ ትንሣኤ ትባላለች። ሁልጊዜም አባታቸው በበጎ ምግባረ ሰናይ የመራው ሰው ያን አሰረ ፍኖት አይለቅም። ስለዚህ አባታችን ይህችን ቦታ አደራችን በጥብቅ ስላለፈ በዚሁ ዕለት ተገኝተን በረከት መስጠት አለብን ተብሎ የእህታችን የወንድማችን ባለቤት ወለተ ትንሣኤ ይህን በቅዱስ ገብርኤል ስምና በሕፃኑ ቅዱስ ቂርቆስ በቅዱስ ኢየሉጣ ሰጥታለች ለቤተ ክርስቲያን። እልል ብላችሁ በደማቅ ሁኔታ እግዚአብሔር ይባርክ።
ያንቺ ነው፣ ይህም የእሷ ነው።
ሁለት ሁላ ነው፣ ሁለት ሁላ፣ አንዱ ለገብርኤል አንዱ ለአርሴማ ወይም ለሊባኖስ። እልል ብላችኋል።
አስተዋጽኦ ያደረጉ፣ አሁን በምትመለከቱት ደረጃ እንዲደርስ ያደረጉ አባት ያው አባ መላከ ሕይወት ያለው ነጋሽ በመታመማቸው ምክንያት እዚህ ቦታ ላይ መገኘት አልቻሉ። ትናንትና እስከ መጨረሻው ጥረት አድርገዋል። እዚህ ለመገኘት እየታመመም ቢሆን ሰፊ ትልቅ ፍላጎት ነበረው፣ ግን አልቻለም። በመጨረሻው ማታውኑ ነው፣ ሌሊት ነው የሄደው። አሁን አዲስ አበባ ሆስፒታል ላይ ነው የሚገኙት፣ እየታከመ ይገኛል። እንግዲህ የሁላችሁም ጸሎት ለድህነታቸው አስተዋጽኦ እንዲያደርግ የፈጣሪ ድጋፍም እንዲኖር ሁላችንም እንመኛለን። ምናልባት ከታመመበት በእርግጥ ያመው ነበር፣ ግን ደግሞ የበለጠ ደግሞ እንዲታመም ካደረገው ዋና ምክንያት በዚህ ሰዓት ቅድስት አርሴማ ከተዘጋጀላት ቤት እንድትገባ ትልቅ ፍላጎት ነበረው። ያ ደግሞ የተለያዩ እንቅፋቶች መቼም ለበጎ ነገር ሌላ ተቃራኒ ሀሳብ ወይም ደግሞ ተግባር መኖሩ የግድ ነውና በዚህ ሰዓትና በዛሬው ቀን እንድትገባ አልተደረገም። ያልተደረገበት ምክንያት ለሁሉም ግልጽ ነው። ምናልባት አብዛኛዎቹ የሚመለከታቸው ሰዎች ነው እንዳትገባ ያደረጉት። ማለት እንድትገባ ለማድረግ አስተዋጽኦ ማድረግ የሚገባቸው ሰዎች ግን ደግሞ በተቃራኒው መንፈስ በመቆማቸው ምክንያት እንድትገባ አልፈቀዱም። ህዝቡም ራሷ ቅድስት አርሴማም በእሷ በራሷ ፍላጎት፣ በኢየሱስ ክርስቶስ ፍላጎት ልትገባ እንደምትችል ምንም ጥርጣሬ የለንም። ዞሮ ዞሮ ግን ዛሬ መግባት ባለመቻሏ ምናልባት አባታችን ለመታመም ትልቅ ምክንያት ሆኖታል። ከፍተኛ የሆነ ብስጭት ነበረበት። ስለዚህ ይህን ማየት ፍላጎት ነበረው፣ አልተቻለም። ህዝበ ክርስቲያኑ ግን እቺ ቤተ ክርስቲያን በዚህ ደረጃ እንድትገኝ ሁሉም ሰው የሚመለከታቸው ሰዎች አስተዋጽኦ አድርገዋል። ስለዚህ እግዚአብሔር ለእነሱም ዋጋቸውን እንዲከፍል ምናልባት እናንተም ጸሎታችሁ ይድረሳቸው እና ሁላችሁም ደግሞ አባታችን ለዚህ ቤተ ክርስቲያን የበለጠ እንዲሰሩ፣ የበለጠ ደግሞ ፍቅሩን ለተጨማሪ ጊዜ በጸሎትም ለዚህ ቦታና ቤተ ክርስቲያን ቢያንስ አቅም ኖሮት እንኳን ይህን ያህል ማድረግ የሚችልበት እድሜና የጤና ሁኔታ ላይ ባይሆንም ግን ደግሞ በፍቅር እያሰበ መኖር እንዲችል የሁላችሁ ጸሎት እንዲረዳን እመኛለሁ። እናንተም ጸሎታችሁ እንደማይለየን ተስፋ አደርጋለሁ። እንግዲህ ደግሞ እኛ ምናልባት እሱ መተካት አንችልም፣ ልንተካ አንችልም። ግን ደግሞ በጣም በትንሽ በትንሽ ምናልባት አሁን እሱ እዚህ አድሮ አገልግሎት ሰጥቶ ደስታውን የሚገልጽበት ሁኔታ ይኖር ነበር። እኛ ደግሞ እንደሱ አድረን መፈጸም አንችልም። ግን ደግሞ ለመገኘት የበኩላችንን ለማድረግ ሞክረናል። እንግዲህ እግዚአብሔር እሱንም ጤንነቱን መልሶ እኛንም ደግሞ የእሱን ጥንካሬ ሰጥቶን የእሱንም እግር ለመከተል ያስችለን ዘንድ እናንተም በጸሎታችሁ እርዱን ማለት የምፈልገው ይህን ነው። አሁን እግዚአብሔር ይመስገን በሕክምና ላይ በአሁኑ ደቂቃ ላይ እየታከመ ይገኛል።
ኑ ወዲህ፣ ኑ።